በጌታ ስም እናነባለን። የቂጣውን በዓል ጠብቅ፣ በአክብም ወር ከግብፅ ምድር ወጥታችኋልና በዚህ ወር እንዳዘዝሁህ 7 ቀን ቂጣ እንጀራ ትበላለህ። ይኸው ዛሬም አለ፣ ትበላለህ፣ በፊቴም ባዶ እጃችሁን አትታዩ ይላል። እዚህ ቦታ ላይ ያለው ስለ ምስጋና ነው። እስራኤላውያን ከግብፅ የወጡበትን የዓመቱን በዓል የሚያከብሩበት የመጀመሪያ ጊዜ ነው። እግዚአብሔር ከግብፅ ከባርነት ከጭንቀት በፈርዖን ስር ተጨናንቆ ያሉ እስራኤላውያንን እግዚአብሔር በሙሴ አማካኝነት ባወጣ ጊዜ የዓመቱ በመጀመሪያውን ያን የሚያከብርበት ጊዜ በደረሰ ጊዜ እግዚአብሔር ለሙሴ፣ ሙሴ ደግሞ ለሕዝቡ የሚያስተላልፈው መልእክት ነው። ምን ብሎ ነው? ለእግዚአብሔር የምታደርጉት በየዓመቱ የሚቀርብ መስዋዕት አለ፣ ምስጋና አለ። ያ ምስጋና time፣ ያም የምስጋና ጊዜ ለእናንተ የሚዘጋጀው ከፊት የሚመጣ የቂጣ በዓል የሚባላል። ያ እናንተ ጌታን የምታከብሩ ዝም ብላችሁ የምትበሉበት አይደለም። ለጌታ ምን የምታደርጉበት፣ ክብር የሚሰጡበት። እስቲ የምስጋና ጊዜ በሉት። እጆቻችሁን ከፍ አድርጉትና የምስጋና ጊዜ በሉት። ምስጋና ለጌታ እንደሚገባ ታውቁታላችሁ። እስቲ እጆቻችሁን ከፍ አድርጋችሁ ዝም ብላችሁ ተባረክ በሉት። ድገሙትና ተባረክ በሉት። ድገሙትና ተባረክ በሉት። የቂጣውን በዓል ጠብቅ። ምኑ በዓል? የቂጣውን በዓል። የቂጣውን በዓል የሚባለው የምኑ በዓል ነው? እስራኤላውያን ከግብፅ የወጡበትን ዓመቱን የሚያከብሩበት የዓመቱ በዓል ነው። ያ በዓሉ የሚመጣበትን ቀን ምን በሉት? ጠብቁት። ይጠባበቃል የምስጋና ቀን፣ ይጠባበቃል የበዓል ቀን። ለየት ያለ እንዲሁም በቤታችን ለምስጋና ወይም ለበዓል ቀን ለየት ያለ ነገር ነው የሚዘጋጅልን። እንደምታውቁት ከፊታችን ባለው ቀናቶች ላይ፣ አሁን ባለው ሳምንታት መሃል ላይ ምን አለ? በሚቀጥለው ሳምንት ትንሣኤ አለ፣ ስቅለት አለ፣ ምን አለ? በዓል አለ። ሰዎቹ ከአሁኑኑ ምን ያደርጋሉ? ዝግጅት ያደርጋሉ። ልክ እንደዚሁ ሰዎቹ በየበዓሉ ጊዜ፣ በየደስታው ጊዜ ምን ያቀርባሉ? ምስጋናን ያቀርባሉ። ምስጋናውን ያዘጋጃሉ። ለራሳቸውን የሆነ ነገር surprise ያደርጋሉ። ለአምላካቸው ግን ምስጋናን ያቀርባሉ። አሜን ወይ? እስራኤላውያን ከተጨናነቁበት ከጭንቀት የወጡበትን ጊዜ ሁል ጊዜ ያከብራሉ። በአዲሱ ኪዳን ላይ ትዝ ካላችሁ ሐዋርያ ሥራ ምዕራፍ 2 ላይ ጴንጤቆስጣል የሚባል ቀን ምን ማለት ነው? እስራኤላውያን ድሮ ያከብሩ የነበሩበት በየዓመቱ የሚደርስ በዓል ነው። የመከር በዓል የሚባል አለ፣ የቂጣ በዓል የሚባል አለ። ሰዎቹ በተለያየ ጊዜ ጌታን ምን የሚያደርጉበት፣ የሚያመሰግኑበት። ዛሬ ከአንድ ሰው እግዚአብሔር በዚህ ማለዳ ምስጋናውን ይቀበልሃል። ድገምና አሜን በሉታ። ያንተ የትልቁ ያንተ የበረከት የሰላሚ ዋናው ምክንያት እሱ ስለሆነ፣ ዛሬ የመኖሪ ምክንያት እሱ ስለሆነ፣ ወንድም ዛሬ የእግዚአብሔር ሰው እዚህ ቆመው ከእናንተ ጋር ደስ እያለው ጌታን ለማመስገን ዋናው ምክንያት ማን ስለሆነ? እግዚአብሔር ስለሆነ። እግዚአብሔርን አመስግን፣ ያንተ ጉዳይ ካለበት ይለቀቃል። እግዚአብሔርን ስታመሰገኑ በሽታ ካለ ከውስጣችሁ ይነቀልሃል። እግዚአብሔርን ስታመሰገኑ የእናንተ ነገር ባለበት ይንቀሳቀሳል። አሜን ብለህ ስትቀበል ይህ ምስጋና በሚቀጥለው ባንተ ቤት ይሆናል። ሃሌሉያ! እስቲ የምስጋና ጊዜ በሉት። ድገሙትና የምስጋና ጊዜ በሉት። ለማን? ለማን? እስቲ ለእግዚአብሔር በሉት። ቀጥላችሁ ደግሞ ለእኔ በሉት። በሚቀጥለው ዛሬ ለጌታ ታቀርባላችሁ፣ ነገ የእናንተ ይሆናል። ሃሌሉያ! አሜን ብሎ የሚቀበሉ ሰዎች ይገናኛሉ። ስለዚህ እዚህ ጋር የቂጣ በዓል አለ። ምን በሉት? ጠብቅ ነው ምለው። አሁን የእግዚአብሔር ሰው ሳምንት አለ፣ ወር አለ፣ 15 ቀን አለ፣ አንድ ዓመት እየቀረ ነው፣ 2 ወር እየቀረ ነው ስል ምን ጊዜ ነው? የመጠባበቅ ጊዜ ነው። ዛሬ ግን የምስጋናው ጊዜ ነው። ምክንያቱም ነገሩ ግብት በተመታበት። አረ አሜን በሉት። በሚቀጥለው ጊዜ፣ በሚቀጥለው ሳምንት፣ በሚቀጥለው ወር ያንተ ደግሞ እንደዚሁ ለምስጋና። እኔ ነኝ ያለ ብድግ ብሎ አሜን የሚል ሰው የለማ። በጌታ በኢየሱስ በቤታችሁ እንደዚሁ ታላቅ ምስጋና ጊዜ ይሆንላችሁ። እግዚአብሔርን ከብዙዎቹ ጋር የምታመሰግኑበት ጊዜ ይሆንላችሁ። ሃሌሉያ፣ ሃሌሉያ። እስቲ የምስጋና ጊዜ በሉት። ድገሙትና የምስጋና ጊዜ በሉት። ለእግዚአብሔር በሉት። ድገሙትና ለእግዚአብሔር በሉት። ለእግዚአብሔር ስለው ያስቆጠናል አይደል? አንተ መጀመሪያ ለእግዚአብሔር ካልሰጠ የራሴ ነገር ማየት አትችልም። አክብረው፣ ዝም ብለህ አመስግን እግዚአብሔር።
እነዚህ እስራኤላውያን ለማውጣት ብዙ advantage አላገኙም ነበር። በፋርዖን ቤት የነበሩበት ጊዜ፣ በግብፅ የነበሩበት ጊዜ በጣም አሰቃቂ ጊዜ ነበር። ነገር ግን እግዚአብሔር አስረሳቸው። በየዓመቱ እግዚአብሔርን ማመስገን ጀመሩ። በየዓመቱ እግዚአብሔርን ማክበር ጀመሩ። በየዓመቱ እግዚአብሔር እግዚአብሔር ማለቱን ጀመሩ። አሁን ከፊት እየመጣ ነው። ስለዚህ ምን በሉት ነው? ጠብቁት። አንዳንድ ሰው ዛሬ ያመሰግናል፣ አንዳንድ ሰው ለነገ ይጠብቃል። አሜን ወይ? የተዘጋጃችሁ ከፊት ያለ የኔ ነው ብላችሁ የምትጠብቁ ሰዎች አላችሁ። የሚመጣው ጊዜ የእናንተ ምስጋና፣ አረ የእናንተ ምስጋና ጊዜ ይሆንላችኋል። የምስጋና ጊዜ ሆነላቸው። ኢየሱስ ጌታ ነው። ጠብቃለ። በአቢም ወር ከግብፅ ምድር ወጥታችኋልና በዚህ ወር እንዳዘዙኝ 7 ቀን ቂጣ እንጀራ ትበላለህ። 7 ቀን በቃ የደስታ ጊዜ ነው። እንደ ባለፈው የጭንቀት ጊዜ አይደለም። አሁን 7 ቀን በማታ ትበላላችሁ፣ ትጠጣላችሁ። ኢየሱስ ጌታ ነው። ትበላላችሁ፣ ትጠጣላችሁ። ምን ማለት ነው? ምስጋና ባለበት ቦታ ላይ ደስታ አለ። ለደስታ ትዘጋጃላችሁ ማለት ነው። ሃሌሉያ። ስለዚህ እስራኤላውያን ለእግዚአብሔር የሚያመሰግኑበት ምስጋና ወይም የሚያቀርቡበት ምን አላቸው? ጊዜ አላቸው፣ time አላቸው። ምስጋና በተለያየ መንገድ ይከበራል። ምስጋና በተለያየ መንገድ ይከበራል። በልጅ ልደት ይከበራል። በቤት ምርቃት ጊዜ ይከበራል። እንደዚሁ በምርቃት ጊዜ ይከበራል። እንዲሁም ልጆቻቸው KG ሲማሩ በ KG ተምረው በተመረቀው ልጅ ምክንያት ምን ታደርጋለህ? ምስጋና ታወጣለህ። ምስጋና በተለያየ መንገድ እግዚአብሔርን ማክበር ማንም አይከለክለው። ዝም ብለህ ምክንያት ፈልገህ እግዚአብሔርን አክብረው። እግዚአብሔር ያንተ እግር ለምስጋና ያቆማል። ከእጅ እግዚአብሔር ከአንደበት ምስጋናውን ይቀበልሃል። ከእኔ ጋር ብድግ አድርጎ እስቲ አንድ ሰው አሜን ይስል ይሆናል። ለምን እንደሆነ ታውቃለህ? በውስጤ ላይ የእግዚአብሔር ሰው ከተናገረበት ጊዜ ጀምሮ በልቤ ላይ የሞላው እግዚአብሔርን እንዴት አድርገው ከዚህ ሰው ጋር ላመስግን፣ እንዴት አድርገ ምስጋና ምንድን ነው? እግዚአብሔር በምን አይነት መንገድ ከኛ ምስጋና ይወስዳል? ትንሽ ነገር ለእናንተ አውራላችኋለሁ። በምን አይነት መንገድ እግዚአብሔር ከኔ ምስጋና ይፈልጋል? በምን አይነት መንገድ ከጉባኤ እግዚአብሔር ምስጋና ይፈልጋል ብዬ ሲጠይቀው የእግዚአብሔር ቃል የሚያስረዳኝ እግዚአብሔር በፈለገበት መንገድ በተለያየ ሁኔታ ምስጋናን ይፈልጋል። ታመ አንተ እያለ እግዚአብሔር ምስጋናውን ይፈልጋል። ሰዎቹ ለቅሶ ቦታ ላይ ቁጭ ብለው እያለ እግዚአብሔር ምስጋናውን ይፈልጋል። እየተማሩ ገና እያሉ እግዚአብሔር ምስጋናውን ይፈልጋል። ተምሮ ሲመረቁ እግዚአብሔር ምስጋናውን ይፈልጋል። አንድ እህት ገና እርግዝናው ሲጀመር ምስጋናውን ጌታ ይቀበላል። ጮክ ብለህ አንድ ሰው አሜን በላ። ሃሌሉያ። ይህን ሲናገር አንድ ምስክር በልቤ ላይ ይመጣልኛልና ትላንትና አንድ እናት ደውላ ወንድ ልጅ የላቸው፣ ልጅ ይጠባበቁ ነበር። ጌታ በዚህ ዓመት 2016 ማለቂያ ላይ ወንድ ልጅ እንደሚወልዱ ጌታ ከዚህ በፊት በእኔ አልፎ ተናግሮ ነበር። ትላንትና ስልክ ደውለው ባሏ መጀመሪያ ደውለና እንዲህ አለ፣ ወደ እኔ ትመጣለህ አለ። ጌታ ማመስገን እፈልጋለሁ። ምንድን ነው አልኩት። በጌታ ፊት ነው። ምንድን ነው ብዬ ስጠይቀው ያኔ ጌታ የተናገረው ቃል ተፈጸመ። እግዚአብሔር ወንድ ልጅ ሰጠኝ። ታምነሃል። ያለው አንተ ብቻ አይደለም፣ የሌለው የጠባበከው ነገር አለ። በሚቀጥለው ተቀብለህ ታመሰግናል። ገና ለመውለድ በውስጡ ላይ ጽንስ ሲቀር እህቶች ጌታን ያመሰግናሉ። ባላቸው ጌታን ያመሰግናሉ። ሲወለድም እግዚአብሔርን ያመሰግናሉ። እኔ አመሰግናለሁ ያለ ብድግ አድርጎ አሜን ይበል። እግዚአብሔር በፈለገው መንገድ ምስጋናን ይቀበላል። አድርጎላቸው ወጥታችሁ መሰክራችሁ አታውቁም? በዚህ መድረክ ላይ ወጥታችሁ በተለያየ ቦታ ላይ እግዚአብሔር አድርጎልኝ አይቻለሁ መስክሬ አውቃለሁ የምትሉ ሰዎች አላችሁ። እስቲ ካላችሁ እጆቻችሁን አሳዩ። እናንተ ያደረጋችሁ ምን እንደሆነ ታውቃለህ? ለጌታ ምስጋናን አቅርባችኋል ማለት ነው። እግዚአብሔር ለእናንተ ባደረገው ነገር ላይ ከእናንተ ሕይወት ምንን ተቀብሏል? ምስጋናን ተቀብሏል። ምስጋና ያጣ ሰው ካለ ከዚህ በኋላ ከምስጋናው ጋር ይገናኛል። በዚህ በምስጋና መድረክ ላይ ቆመ ለአንተ ለቤትና ለሕይወቲ፣ ለአገልግሎታቸው፣ ለዘመናቸው፣ ለትዳራቸው፣ ለልጆቻቸው አውጃለሁ፣ ለሀገሬ፣ ለምድሬ፣ ለኢትዮጵያን አውጃለሁ። የምስጋና ጊዜ ይሆናል። በተለያየ ሁኔታ ላይ በዋይታ ያለፋችሁ ሰዎች ካላችሁ ከዚህ በኋላ ደስ ይበላችሁ። እግዚአብሔር የምስጋና ጊዜ ያደርግላችኋል። የሌላው ምስጋና ገና በሩቅ የሌላው የከሌ በሚቀጥለው ዓመት ምስጋና አለ ስለው ፊቱን የሚያጠቁሩ ሰዎች አሉ። በጌታ በኢየሱስ አሁንም የሱ ደረሰ፣ ምን አገባኝ፣ አሁን ደርሷል። በሚቀጥለውም ደግሞ እንደገና ይደርሳል። የኔ ነው ያለ ብድግ አድርገህ አሜን በላ። እግዚአብሔር በየቤታችሁ ለምስጋና በር ይከፍትላችሁ። እግዚአብሔር በምትሄዱበት ቦታ ላይ የምስጋና በር ይከፍትላችሁ። እግዚአብሔር በምትሰሩበት ቦታ የምስጋና በር ይከፍትላችሁ። በቆማችሁበት መድረክ ሳትወርዱ የምስጋና በር ይከፈትላችሁ።
ራካማሴ ፋላጋ ያላቦራሲያ የሚያምን ሰው ሁል ጊዜ ከምስጋናው ጋር ይገናኛል። ጨበጥ አድርግና ከምስጋና ጋር ይገናኛለሁ በሉት። ድገሙትና ከምስጋና ጋር ይገናኛለሁ በሉት። ይኸው ጌታ ምስክሬ፣ መልእክት ይዤልህ መጥቻለሁ። ሃሌሉያ። በቤታችሁ ላይ በጣም የናፈቀ ምስጋና ያለ ሰው አለ። አመሰግናለሁ፣ ነገር ግን ምክንያት ፈልገ አጣሁ ያለ ሰው አለ። ሕያው ጌታ ምስክር ነው። ዛሬ የቆምኩበት ይህ መድረክ ላንተ ምልክት ይሆንልህ። እመነኝ፣ በሚቀጥለው ያንተ ምስጋና ቀን ይሆንልሃል። ያንቺ የምስጋና ጊዜ ይሆንላችኋል። የፈለከው ነገር በውስጥ ያዝና እኔ አመሰግንሃለሁ በል። እስቲ እግዚአብሔር ያድርግልኝ አያለሁ በል። በአምላክ በእግዚአብሔር ተስፋ ያደረገ፣ ያመነ፣ የተማመነ ለዘላለም አይወድቅም፣ እያመሰገነ ይቀጥላል። መጥቶ መጥቶ እሱ አይቀጥልም እያለ፣ አይኖርም እያለ፣ ይሞታል ብሎ ቀን ጽፎ እየሰጠ ሶስቱ አራቱ ላይ እንደ ፍርድ ቤት ምስክር ምስክርነቱን ሲያጸድቅ እግዚአብሔር ደግሞ እኔን እያሰመሰገነ አንድበት እስከ ዛሬ ጌታዬን እያመሰገነ ነው። እርግጠኛ ነኝ የአንድ ሰው አፍ በሚቀጥለው ሳምንት ያመሰግናል። በሆነ ምክንያት እግዚአብሔር ምስጋና ካንተ ይቀበላል። ስላየሁት ነው የሚያወራው። ዝም ብዬ ፊት ላይ አይደለም እያወራሁ ያለው። ህይወት የሆነው የእግዚአብሔርን ቃል ነው። እግዚአብሔር ካንተ ካንቺ አድርጎልህ ምስጋናን ይቀበልሃል። የሆነ መንገድ ላይ ያቆማችሁ፣ የሆነ ነገር ብላችሁ፣ የሆነ ነገር fail ያደረገባችሁ ሰዎች ሕያው ጌታ ምስክር፣ እንደ እግዚአብሔር ሰው እናገራለሁ፣ እተነብያለሁ። በሚቀጥለው ያንተ ምስጋና ጊዜ ይሆናል። ምስጋና በተለያየ መንገድ ለእግዚአብሔር ማቅረብ ይቻላል። እስራኤል ከግብፅ የወጡበትን የመጀመሪያውን ወር ያከብሩ ነበር። ቅድም እንዳነበበ ነው፣ ዘጸአት ላይ እንዳየ ነው። የመጀመሪያው ወር ሁል ጊዜ ያከብራሉ። በእኛ መስከረም እንደሚባል የእነሱ መጀመሪያው ወሩ የዓመቱ የመጀመሪያው የመግቢያው ወር፣ መጽሐፍ ቅዱስ የመግቢያው የመጀመሪያው ወር ነው የሚለው። ያጨናነቀው ፋሮንና ባህሩን ወደኋላ አድርጎ ወደ ከነዓን የተሻገሩበት አዲስ ጎዳና የጀመሩበትን በዓል ሁል ጊዜ ምን ያደርጋሉ? ያከብራሉ። ምስጋና ከዛ ጊዜ ጀምሮ አለ ማለት ነው። እግዚአብሔር ሌሎችን ፍጡራን ከፍ የሚያደርግና የሚያከብር ቃል ወይም ድርጊት ነው። እግዚአብሔርም ሆነ ሌሎች ፍጥረታትን ሁሉም ከፍ የሚያደርግ ማመስገን ማለት ምን ማለት ነው? ሌሎችን ፍጥረታትን ወይም እግዚአብሔርን ከፍ ማድረግ ማለት ነው። ምስጋና ማለት ከፍ ማድረግ፣ አንተ ከኔ ትበልጣለህ፣ አንተ ከኔ ትሻላለህ። አሁን ለኛ ሞት ቢመጣ ነው እንጂ አቤ አንተ ከኔ ትሻላለህ ማለት ጌታ ይወቀው። እኔ ደግሞ ወንድሜ ማቴ ወይ ወንድሜ ወይ ወንድሜን ጠጋ ብዬ በጌታ ከኔ ትበልጣለህ፣ ድንገት አፌ ካልተቆረጠ በስተቀር በኋላ ተጸጽቻለሁ ካላልኩኝ በስተቀር ማለት የለም አይደል? መጽሐፍ ቅዱስ ግን ምንድን ነው የሚለው? አንተ ከኔ ትሻላለህ ብለህ ከፍ ማድረግ ነው። ማመስገን ማለት ይሄ ማለት ነው። እግዚአብሔር ማለት ደግሞ ከነዚያ ሰዎችም በላይ ከፍ ብሏል። ለዛ ነው ማርያም ስትናገር በእኔ በማልረባ በእኔ በታናሹ የራሱ ትልቁ ክብር ምን አድርጎ ነው አስቀምጦልኛል። ስለዚህ አመሰግናለሁ አለች። ለእኔ ይገባል አላለች። ለሱ ምን ይሆናል ይገባዋልና። ምስጋና ማለት የተሻለ ነገር ነው ከኔ ብለህ ማየት ነው። ሌላው ማድነቅ ነው። ሌላው ማመስገን ነው። አሜን ብለህ ውሰድ ይሆንልሃል። ከዚህ በኋላ አንዳንድ ሰዎች ባጠገባቸው ያለው ሰው ከኔ ይሻላል ብለህ ማሰብ ትጀምራለህ። እርግጠኛ ነኝ ካልሆነ በስተቀር ያንተ አይሻልም። ያንተ እንዲሻል ትፈልጋለህ። ባጠገብ ያለው ወንድምህ ከኔ ይሻላል ብለህ አስብ። ባጠገብሽ ያለሽው እህት እሷ ከኔ ትሻላለች፣ ትበልጣለች ብለህ አስብ። ያነ ምን እያረክ ነው? አንድ ሰው እያደነክ ነው ማለት ነው። ልክ እንደዚሁ ከሰዎቹ በላይ ደግሞ እግዚአብሔርን የሚበልጥ ነው፣ የበላይ ነው ብለህ ውሰደው። አንድ ሰውን ካልናቀ ነው የሌላውን ክብር አይታይም። እሺ ማርያምን ካልናቀ ነው የእግዚአብሔርን ክብር መናገር አንፈልገው አንችለው። ማርያምን እያደነቅናት በቃ ማርያም የኢየሱስ እናት እኮ ናት እያልን እያመሰገንናት ምን ማለት ነው? እያመለክናት አይደለም። በቃ appreciate እያደረግናት ኢየሱስ ክርስቶስ የራሱ appreciate ያደርግባታል ነው አይደል? ምን ማድረግ እግዚአብሔርን ማክበር አንችልም? እንችላለን። ምን ማለት እንደሆነ ታውቃለህ? ከሰው በላይ እግዚአብሔርን ከፍ ማድረግ፣ በአጠገብ ያለው ሰው ደግሞ እሱም ከኔ የተሻለ ነው እያልክ የምትሰጠው ቃላት ለአንተ ምንን ያመጣል? ክብርን ያመጣል፣ ምስጋናን ያመጣል። አንተን ሌላውን እንዲያመሰግንህ ያደርጋል። አድርጋችሁ አታውቁም? አንዳንድ ጊዜ ይህን ስልክ አምጥቶ አሁን ለእኔ አንድ ሰው ቢሰጥ፣ gift አድርጎ ቢሰጠኝ፣ እግዚአብሔር ይባርክ፣ ዘመን ይባርክ፣ ምን ማለት ነው? ማመስገን ማለት ነው። ሌላ ነገር የለም። በቃ አንተ ጎበዝ ነህ፣ thank you፣ አመሰግናለሁ፣ ስለ ፍቅር አመሰግናለሁ።
ስላደረክልህ አመሰግናለሁ። አንድ ሰው አለ፣ እጁን ከኔ ጋር ከፍ አድርግና እግዚአብሔር ሆይ አመሰግናለሁ ይበል። ድገምና ጮክ ብሎ እግዚአብሔር ሆይ አመሰግናለሁ በሉ። በቃ እግዚአብሔር የባረኩትን፣ እግዚአብሔር ያከበራቸውን አክብራቸው። ከፊት ያሉትን ዝም ብለህ አክብራቸው። አምልካቸው ሳይሆን አክብራቸው። አሞጋግሰው፣ ችግር የለውም። ምንም ካንተ የሚቀር ነገር የለም። ከዛ በላይ ግን እግዚአብሔርን ባርከው። እያወራልህ ያለው የሆነ ወጣ ገባ የሆነ እንትን ሳይሆን ለራሴ የተረዳውን ያህል የዚህ biblical የሆነ የእግዚአብሔርን ቃል መሰረት ያደረገ ነገር እያወራልህ ነው ያለው። እግዚአብሔር ከነና ከእናንተ ምስጋናውን ብቻ ይውሰድ። እጅን ከፍ አድርግና ሁለት እጅን ከፍ አድርገህ ጌታ ሆይ ተባረክ በሉት። እስቲ ጮክ ብላችሁ ስለ ወንድሜ አመሰግናለሁ በሉት። በቃ ዝም ብለህ አመስግነው፣ ምን ችግር አለ? ኢየሱስ ጌታ ነው። ስለ አንተ በኋላም ታመሰግናለህ። በቃ ከቀጠልከው በዛውም ትቀጥላለህ፣ ችግር የለም፣ ማቆሚያ የለውም። ለምን ምን አባቱ ታመሰግኛለሽ የሚል የለም። ድሮ አንድ ሰው እልልልልል ወንድም ካለ ሁሉም ሰው ዞር ብሎ ያ ሰው ያያል። በጌታ በኢየሱስ በኋላ በኋላ ወደ ኋላ ቀርና ምናምን ይባላል በእኛ በነበረንበት አካባቢ። አሁን ግን የለ። ዝም ብለህ አመስግነው፣ ዝም ብለህ እልል በለው፣ ዝም ብለህ አጨበጭብ፣ ዝም ብለህ በቃ ለጌታ ከሆነ በቃ ተንከባልለህ ለጌታ ምስጋናውን አቅርብ፣ ትከበራለህ እንጂ ጌታ ምስክር አትዋረድም። እኔ እግዚአብሔርን አከብረ ይከበራል የሚል ጮክ ብሎ አሜን ይበላ። ሃሌሉያ። Jira ኢየሱስ፣ jira Waaqayyo። እስቲ ጮክ ብላችሁ አንድ ሰው jira Waaqayyo በሉት። እስቲ አለ እግዚአብሔር በሉት። ድገሙትና አለ ኢየሱስ በሉት። በቃ ከኢየሱስ ጋር ያለ ሰው ለዘላለም እያመሰገነ ይቀጥላል። በልቶ አይደለም፣ ጠጥቶ አይደለም፣ ገና ጠግቦ አይደለም፣ ነገ እንደሚጠግብ ዛሬ ያውቃል። ሃሌሉያ፣ አሜን አትሎም እንዴ? አሁን ዛሬ የተመረቀው ብቻ አይደለም፣ ነገ እንደሚመረቅ ተስፋ ያደርጋል። በሚቀጥለው ብትወዱኝ ባትወዱኝ በእኔም ታመሰግናላችሁ። በአንተ እኔ ደግሞ አመሰግናለሁ። አሜን ነው ወይ? ሃሌሉያ። ራካማ ሴፋላ ባጋ ያላባራባሲያ። መንገድ ላይ አቁመታል፣ እግዚአብሔር ግን ያስቀጥላል። አልችልም ብለሃል፣ አልችልም ብለሻል፣ እግዚአብሔር ግን ያስቀጥልሻል። አንድ ሰው ጮክ ብሎ ከኔ ጋር እችላለሁ ይበል። ድገምና እችላለሁ ይበል። መልእክቴ ከቃል ጋር ስለሆነ ነው። ለአንድ ሰው እግዚአብሔር እየተናገረ ያለው ድምፅ እሰማለሁ። አልችልም ብሎ መንገድ ላይ አቁሞ የመጣ ሰው ጌታ ምስክር እግዚአብሔር ሲያስቀጥል አይቼዋለሁ። አሜን ነው ወይ? በቃ ከዚህ በኋላ አቅም የለም ብሎ ከሆነ ምዕራፍ በኋላ አቁሞ መንገድ ላይ አቁሞ ወደ ቤት የገባ ሰው አያለው። በየትኛው መንገድ ነው? ከዚህ ማለዳ ጀምረህ ትቀጥላለህ። ከዚህ ሰዓት ጀምረህ በኢየሱስ ስም ትቀጥላለህ። ጮክ ብሎ አንድ ሰው እኔ ነኝ ካለ ይቀጥላለሁ ይበል። ሆነ፣ ተፈጸመ። ራካማሴ ፋላቫጋ ያላባራባሲያ። አንተ ነህ እንጂ አልችልም ያልከው አምላክ እግዚአብሔር ያስችልሃል። አንቺ ነሽ እንጂ አቅም የለም ያልሽው እግዚአብሔር ያስቀጥልሻል። ጮክ ብሎ አንድ ሰው ይቀጥላለሁ ይበል። የእምነት ቃላት እስቲ ይቀጥላለሁ ይበል። ትቀጥላላችሁ። አሜን አሜን። ስለዚህ እግዚአብሔርን ሌሎችን ፍጡራንን ከፍ የሚያደርግና የሚያከብር ቃል ነው ወይም ድርጊት ነው ምስጋና ማለት። ምሳሌ 27 ቁጥር 21 ላይ ያለውን ቃል አንድ ጊዜ አንብና፣ ብር በከውር ወርቅም በመቅለጫ ይፈተናል፣ ሰውም በሚያመሰግኑት ሰዎች አፍ ይፈተናል። እደግማለሁ፣ ይህችን በደንብ አድርጋችሁ ስሙ። እኔ በሁለቱም አነባለሁ፣ አዲሱ ተርጓሚና መደበኛ በእጄ ላይ ስላለ። ብር በከውር ወርቅም በመቅለጫ ይፈተናል፣ ሰውም በሚያመሰግኑት ሰዎች አፍ ይፈተናል። ሰው የሚፈተነው በሚያመሰግኑት በሰዎቹ አፍ ይፈተናል። የሰው መፈተኛ የት ነው ብላችሁ ብትጠይቁ በሚያመሰግኑ ሰዎች ነው። እየሰማችሁኝ ነው? ብር ወይም ወርቅ በምኑ ይፈተናል? በመቅለጫው፣ በእሳቱ ውስጥ ይፈተናል። በእሳቱ ውስጥ ገብቶ ብር መሆኑና ወርቅ መሆኑ ተጣርቶ እንደሚወጣ ሰው የሚፈተነው ከአንደበቱ በሚወጣው በምስጋናው ነው። ሰው በምስጋና ይፈተናል። ለእግዚአብሔር ምስጋና ለመስጠት እሱ ቁጡ ነው፣ ተናዳጅ ነው፣ የሆነ የምናደድ ነው። ወይም ያን ሰው ለእግዚአብሔር የሚገባው ምስጋና ተቀብሎ ለራሱ የሚውጥ ነው። ክብሩን ምስጋናውን ሁልጊዜ ለራሱ የሚፈልግ ነው። ሰው የሚፈተነው መንገድ ቢኖር ለእግዚአብሔር በሚሰጠው በአፉ ምስጋና ነው።
ቤት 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 ብሎ ቤት አግኝቶ እግዚአብሔር የሚረሱ ሰው፣ መኪና ገዝቶ መኪና መኪና ብሎ መኪናን አግኝቶ ከእግዚአብሔር አንገቱን ዞር የሚያደርጉ ሰዎች አሉ። የሆነ ነገር የሆነ ነገር የሆነ እግዚአብሔር ቢያደርግልኝ መጀመሪያ የሚቆመው እኔ ነኝ ብሎ ካገኘ በኋላ የሚሸሻል። ሰው ልጅ የሚፈትነው ከአንደበቱ በሚወጣው በምስጋናው ነው። ሰውን የሚፈትነው እግዚአብሔርን ሰውን የሚፈትነው በምስጋና ነው። ወዳጄ እግዚአብሔርን አክብር። እግዚአብሔር ያንተ ነገር አርቆ አይቷልና አርቆ ያየበትን ደርሳለሁ ካልከው አሁን ባለበት በትንሹ ቆመ እግዚአብሔርን አመስግነው። የሚመጣውን ታላቁን ትጨብጣለህ። እስቲ እኔ ነኝ ካለ አንድ ሰው ብድግ አድርጎ አሜን ይበል። እስቲ እግዚአብሔርን በሉት፣ አመሰግናለሁ በሉት። የብር ስራ እኔ አላውቅም ወይ የወርቅ ስራ እኔ አላውቅም። መጽሐፍ ቅዱስ በደንብ ስለምናገር በደንብ አድርጌ አንብቤ አይቼዋለሁ። ሰዎቹ ሲያወሩ ሰምቻለሁ። ወርቅ የሚፈተነው ከእሳት በኋላ ነው። እውነት ነው ውሸት ነው? እስቲ የሰማችሁ ወይ የምታውቁ ሰዎች ካላችሁ ከኔ ጋር እስቲ እውነት ነው ውሸት ነው? ወርቅ የሚባለው ተቆፍሮ በወጣበት በተገኘበት አይደለም። ኖርማሉ የምታውቀው እሳት ውስጥ ገብቶ ሲወጣ ብቻ ነው። አንተ ጌታን ታመሰግናለህ፣ እግዚአብሔር ላንተ ሁሉም ነገር ይባርካል። ድንገት እግዚአብሔር መጥቶ አንተን እንዳይፈትን፣ አቤት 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 አቤት፣ እግዚአብሔር ሰጥቶ እንዳይፈትን፣ እግዚአብሔር የሆነ ነገር ደግሞ ወስዶ እንዳይፈትን። ሰው ልጅን እግዚአብሔር የሚያውቀው ከአንደበቱ በሚወጣው በምስጋናው ነው። በአፉ ቃል ምስጋና ስጦታን እያለ አይደለም የሚበልጠው። ዘጸአት ላይ መግቢያ ላይ ባነበብነው ቃል ላይ በምስጋና ቦታ ስትመጡ እንዲሁም ባዶ እጅ አትምጡ። ምስጋናው ባዶ የምንገኝበት ቦታ አይደለም፣ የተለየ ጊዜ ነው የሚለው እዛው የአን እናገኛለን። ይህ ግን በአንደበቱ አፍ ወይም ከአንደበቱ በሚወጣው ምስጋና ሰው ልጅ ምን ይሆናል? ይፈተናል። እየሰማችሁ ያላችሁ እግዚአብሔር ሰጥቶ ይፈትናል። በደንብ አድርጋ አሜን፣ ድገምናው አሜን። እግዚአብሔር ሰጥቶ ምን ያደርጋል? ይፈትናል። ወስደ አንዳንድ ጊዜ ይላል ድመት አይታችሁ ከሆነ ባለቤቱ አምቶ ወይም ባለቤቱ አምታ በሆነ ነገር ከመስጠቷ በፊት ትጨቃጭቃለች። ከወሰደች በፊት ትላለች። አታስጠጋም። ያለውን ጥፍር ሁሉን ትበትናለች። ምን ካደረገችው በኋላ? ከተቀበለችው በኋላ እግዚአብሔር የሆነ ነገር ከሰጠ በኋላ እሺ አትበል። ከእግዚአብሔር ቤት ከመልካም ማዕድ አትጥፋ። የሰጠን እግዚአብሔርን አታቃልለው። እግዚአብሔር ከዛሬው በላይ ነገ የተሻለው አዘጋጅቶልሃል። እስቲ ተዘጋጅቶልኛል አያ አውቃለሁኝ ወይ አይቻለሁ የሚል ሰው አሜን ይበሉታ። እግዚአብሔር የተሻለውን ሁሉ ጊዜ ያቀርብልሃል። ስለዚህ በመጀመሪያው በትንሹ ምን አትበል፣ አትጨቃጨቅ። እግዚአብሔርን ዝም ብለህ አመስግነው። ጌታ በኢየሱስ ዛሬም ታደሰ ነው እንደ ምስጋና፣ በሚቀጥለው አየለ ነው እንደ የኔ ተራ በጌታ ከዚህ በኋላ አልሄድም አትበል። ዝም ብለህ ሄደህ አመስግን፣ ነገ ያንተ ይሆናል። ጮክ አድርጋችሁ አሜን በሉታ። እስራኤላውያን መከራውን አይቶ ወጥቶ ነው ያመሰገኑት። ድንገት የሆነ ነገር ካላያችሁ ካልቀመሳችሁ አይገባላችሁ። ያየ ሰው ላየ ለሚያውቅ ሰው ነው ወይኔ የኔ ምስጋና ቢሆን እያለ በናፍቆት ላለው ሰው ነው መልእክት እያስተላለፍኩ ያለው። በሚቀጥለው ያንተ ይሆናል። አረ በኢየሱስ ያንቺ ይሆንልሻል። ሃሌሉያ። ስለዚህ ምስጋና ማለት ይህ ማለት ነው። ሰው ልጅ የሚፈተነው በአፉ ቃል ነው። ሰውም በሚቀበለው ምስጋና ይፈተናል። በሚቀበለው ምስጋና ራሱ ይፈተናል። ቅድም እንዳልኳቸው በሚቀበለው ምስጋና ምን ይሆናል? ይፈተናል። ሰው ልጅ ይፈተናል ይላል። በከንቱ ሙገሳ ተደሎ እንዳይኮራ ወይም እንዳይኮራራ መጠንቀቅ አለበት። በቃ ትንሽ ነገር ስታገኘው ከኔ በላይ ሌላ የለም ብለህ ሰማይ ሰቅለ ሌላውን ለራሳችሁ ተንትናችሁ ውሰዱ። ከእግዚአብሔር ፊት እንዳትጠፉ ተጠንቀቁ። አምላካችን አሳልፎ ሰጥቶናልና ድል ሲገኝ መናገር የተለመደ ነገር ነው። ምስጋና ማለት መሳፍንት 16:24 ላይ ጣዖታቸው የሚያመልኩበት ጣዖታቸው ነው። ሶምሶንን አሳልፎ ሰጠን ብሎ ምስጋና አቀረቡ። ማን? ሰዎቹ ለአምላካቸው ለራሳቸው ለአምላካቸውን ጭምር እንኳን ምስጋና ነው ያቀረቡት፣ ለእግዚአብሔር አይደለም። ዳጎን ምን አድርጎናል? ሶምሶንን ለኛ ምድራችን ህዝባችን የጨረሰው ሶምሶንን አሳልፎን ሰጠን ብሎ ነው። ምዕራፍ 16 ቁጥር 24 ላይ አሳልፎን ሰጠን ብሎ እንኳን ምስጋና አቀረቡ። አንተ ላደረገው ለአምላክ ለእግዚአብሔር ምስጋና ብትሰጠው ምን ችግር አለ? አጨበጭብ ለጌታ ክብር። እንዲሁም ትዝ ይላችኋል ዳዊት ምንድነው በየእርምጃ እግዚአብሔር ምን አደርጋለሁ አለ፣ አመሰግናለሁ አለ በየእርምጃ። አንተ ከሳምንት አንድ ጊዜ ጌታን ባርከው እባክህ። ከሳምንት አንድ ጊዜ ወደ church ግባ። የሆነ time ለእግዚአብሔር ስጥ። ዳዊት በየእርምጃ እግዚአብሔር ምን አደርጋለሁ? እባርካለሁ፣ አመሰግናለሁ። ስሙ ይባረክ። ሃሌሉያ ሃሌሉያ እያለ ይቀጥላል። ሃሌሉያ ማለት የምስጋና አንደበት ነው። ሃሌሉያ። እግዚአብሔር ከአፋቸው ምስጋናን ይቀበል። ከአፌ ለእግዚአብሔር ምስጋና ይገባል።